አይደል የሚባለው? ለነገሩ ደህና ነኝ ጓዴ። ሁሉ ነገር እንዴት ይዞሃል? ብቻ እንደሚመች ተስፈኛ ነኝ። እናማ ይመች። ይኸውልህ ይህንን ስታነብ ምንም ነገር እንዲሰማ ፈልጌ አይደለም፣ ግን ውስጤ መጻፍ ብቻ ስለሚፈልግ ነው። የኔን እንድትሰማኝ እንጂ ያንተን መስማቱ አላስፈለገኝም። ግን የኔ ቆንጆ፣ ግን ሁሉ ነገር ይቅርና ለምን ዋሸኸኝ? ባንተ ውሸት እንደማላውቅ እያወክ ስልህ እኔ ፍጹም ነኝ ማለቴ ሳይሆን ባንተ ውሸት ምን ያህል አጸያፊ እንደሆነ ስለማቅ ብቻ ነው። ለህይወቴ መልካም ነገር እንዳስተማርከኝ ያውቃለሁ። እነዚያን አልደብቅም። ፍቅርን፣ ግልጽነትን፣ አምኖ መታመንን ሁሉ ባንተ አውቄያለሁ። ይህንን ልክድ አልፈልግም፣ ምክንያቱም እኔ ከሃዲ አይደለሁም። ስለዚህም በጣም አመሰግናለሁ። ወዴ ላንተና ላንተ ብቻ ታማኝ ነበርኩ እኮ፣ ሌላ ነገር ጭራሹኑ አያምረኝም። እውነት እልሃለሁ፣ ችግር የለውም። አንተ ታማኝነትን እንደ አርቲስት ገጸ ባህሪውን ተላብሰህ አሳየኸኝ እንጂ ሆነ እኮ አይደለም። ግን እኔም ምስኪኗ አንድ እውነተኛው ተመልካች ያንተን ገጸ ባህሪ ተላበስኩትና ጠቀመኝ እንጂማ እኮ አልጎዳኝም። እኔ ምልህ እኔ እንዲበደልከኝ እንዲጠቀምከኝ አልልህም። ብቻ ስለበደልከኝም ስለጠቀምከኝም ሁኔታዎች ሁሉ አመሰግናለሁ። ስለ ሁለቱም ሁኔታዎች መወሰን አንዳንዴ ሳስበው ይከብዳል። ምክንያቱም እንደ ዛሬው ነገንም ልትዋሸኝ ስለምችል። የኔ ቆንጆ አንተ ለኔ ምን ይሳንህና? በጣም የሚገርምህ እኔንም እላፊ የሚገርመኝ ምን እንደሆነ ታውቃለህ? እንዲህ ጠልተኸኝም እኮ አልደብቅህም። ልንገርህና መውደዴንና ማፍቀሬን ያወቅኩት ስትጠላኝ ወይም ጠላሁሽ እያልከኝ እኔ አንተን መውደዴ። አንድ ነገር ልንገርህ፣ እስካሁኗ ሰዓት ድረስ እወድሃለሁ። ሊገርምህ የሚችለውንም አልደብቅህምና እንዲህ እየወደድኩ ልራቅህ ይህን መርጫለሁ። ታዲያ ክፉም ጥሩም ሳልልህ እንዲህ እየወደድኩ ልራቅህ፣ እስኪ ልጎዳና ይጥቀመኝ። የኔ ቆንጆ ስለኔ ግን ታስባለህ? በፈጠረ ትዝ አልበልህ ባልልህም ትዝ እንደማልልህ አውቃለሁ። ወዴ ላንተ ስል ብዙ ነገር መሆኔን ታውቃለህ አይደል? አዎ፣ በማይችለው እድሜ ብዙ ነገሮችን አሳልፌያለሁ። ውይ እኔን ራሱ ውሸታም አደረከኝ። ስለ ፍቅራችን ስለሚያውቁ ሁሉ ስላንተ ጥሩነት ቢቻላቸውና ቢያገኙ ያንተን አይነት ጓደኛ እንዲሰጣቸው ጸልዩላቸው ነበር። ግን እኮ ተሳስቻለሁ። ጎዳኋቸው እንጂ አልጠቀምኳቸውም። ይህን ከንቱ ጸሎት። አንተ የኔ ቆንጆ የነበርክ፣ አንተ ለኔ ካንተ ሌላ ፍጹም የነበርክ፣ አንተ ለኔ ካንተ ሌላ በዚህ ምድር የሌለ እስኪመስለኝ የማስብ የነበርክ፣ ግን አንተም ለካ ወንዶች እንደሚባሉት ወንዶች ወንድ ነበርክ። ውይ ትላለች አያቴ ሲመራት። ኧረ እኔንም ውይ። ድሮስ ስለ አጭበርባሪ ወንዶች ሰሚ ጆሮ ነበረኝ። ዛሬ ግን ተናጋሪ አፍም አለኝ። እኔም ገጥሞኛልና። ይኸውልህ በማፍቀር አላፍርም ባንተ እንጂ። ፍቅርማ የአምላክ ጥበብ የተገለጸበት ነው። ለእኔ ፍቅር ባይገርም ጥሩ ነገር ሁሉ ነው። ግን በፍቅር ጉዞ ላይ ማጭበርበር፣ ጉራ መንዛት፣ አብሮ ያልተፈጠረን በጊዜው ማስመሰል ከረቂቅ ሌብነት ሌላ የህሊና ኮስማናነትን ገልጦ የሚያሳይ እኮ ቅሌት ነው የኔ ቆንጆ። ጭንቅላቴ ጥሩ ነገር እንዳይዝ አደረከው። ሰው ማመን እንዳለብኝ እኮ አስባለሁ። ግን አንተ እኮ አይደለም እንዳምንና እንድቀርብ ጭራሹኑ ሰው እንደሌለ እንዳስብ አደረከኝ። ለእኔ እኮ አንተ ከመውደዴና ከማፍቀሬ በተጨማሪ ለእኔ እኮ ሌባ ነህ። እውነቴን ነው። ሌባ ያልኩት ምክንያት ስላለኝ ነው። የልቤ ሌባ፣ አታሎ የወሰደ ሁሉ ሌባ ነው። ስለዚህ አንተም የኔ የልቤ ሌባ ነህ። ሌባ ሌባ ብዬ ጮኬ ባስይዘ ደስ ይለኝ ነበር። ግን እኮ ልብ አይመለስም። ሕገ መንግስታችንም ስለ ልብ ሌባ የጻፈው ወይም የደነገገው ሕግ ባይኖረው ልቤን ወስዷል ብዬ ባሳስር ሰው ምን ጨነቀውና ይስቅብኛል እንጂ ትክክለኛ ፍርድ እኮ አይሰጠኝም። ሌላው በጣም የገረመኝ ቅናተኛ ነሽ ያልከኝ ይደንቀኛል። የኔ ቆንጆ እኔ እኮ ባንተ አልቀናም። በጸሎቴ ሁሌም ስለኔ ሳይሆን ስላንተ ነው ለእግዚአብሔር የምጮኸው። አባባልህ ሴት ለምን ታናግራለህ ስላልኩ አይደል? ልንገርህ፣ ሴት ማለት ለእኔ ቀላል ነገር ከምላቸው ነገሮች አንዱ ነው።
ታዲያ ለቀንቼ ሳይሆን ጥሩ ስያሜ አይሰጡም በማለት ነው እንጂማ የሚቀና ተፈጥሮ የፈጠረኝ አምላክም አልሰጠኝም። የኔ ቆንጆ እኮ አልተሳሳትክም። ቅናተኛ አባባል እኔ እንደማስበው ቅናት ስላልሆነ ነው እንደ ስድብ የቆጠርኩት እንጂ እኔ እኮ ደፋር ነኝ። በጨረቃ ብርሃንም እኮ ቀናለሁ። የሴት ስያሜ ስላላት ሳይሆን ምን አለ እሷን ሆኜ ለአንተ ብርሃን በሰጠው በሚል ነው። አይደለም ምድራችን ላይ ባሉ ሴቶች እህቶቼ ይቅርና ተፈጥሮ በምታስገድዳት ፀሐይም እኮ ቀናለሁ። ብርሃን ልሰጥ ሆዴ። በተረፈ ሰላም ይስጥክሽ። በጣም ደስ ይላል። የተለያየን ሳይመስለን ቀኖች እየገፉ እንድንረሳሳ ያደርጉናል እና ያለፉትን ቀናቶች እባክህ እናመስግናቸው እና መጣላታችን ሚስጥር ይሁን። እሺ የኔ ቆንጆ ሰላም ይስጥ፣ ሰላም ሁንልኝ።